ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አገር ቤት ቀኝ እግራቸውን እንቅፋት ሲመታቸው ሊቀናኝ ነው ይላሉ። እንዲሁም ደግሞ ግራ እግራቸውን ከሆነ ደግሞ አይቀናኝም ይላሉ። ይህ ነገር እንዴት ነው ለሚለው ጥያቄ ምላሹ ባረከላሁ ፊክ፣ ይህ ነገር ስህተት ነው። ይህ ነገር ከሽርክ ነው። هذا من التطير። ይህ ነገር ገድ ከሚለው በሽታ ጋር የተያያዘ ነው። በል እሱ ራሱ ነው። ይህ ነገር ከሽርክ ነው። ቀኝ እግሩንም የመታው እንቅፋት በአላህ ቀደር ነው። ግራውንም ቢመታው በአላህ ቀደር ነው። ይህ ነገር ከሓጃው ሊመልሰው አይገባም። ይህ ነገር ከሓጃው የመለሰው ፈቀድ አሽረከ ቢላህ፣ በእርግጥም በአላህ ስብሓነሁ ወተዓላ አሻርከዋል። ምክንያቱም አላህ ስብሓነሁ ወተዓላ ይሄን ነገር ከዚህ ነገር ላይ ምንም ነገር አላገናኘም። በደሊል በቁርአንና በሐዲት አልመጣም። ቀኝ እግርህን ከተመታ ነገሩ ይቀናሃል፣ ግራውን ከተመታ አይቀናህም የሚለው ከሸይጣን የመጣ ሹብሃት፣ ከሸይጣን የመጣ ተንኮል፣ ሽርክ እንጂ በቁርአንና በሐዲት የመጣ ነገር አይደለም። ይሄ ነገር ከሐጃችን ሊመልሰን አይገባም። በየክልሉ ብዙ አይነት ገድ የሚሉት ነገር ወይም ደግሞ ጤራ አለ። አንዳንዱ ክልል ላይ ወደ ገበያ አስቦ ሲወጣ ወይም ደግሞ የሆነ ቦታ ላይ እየሄደ ጥቁር ውሻ ካየ፣ ጥቁር ውሻ ወጥቶ መንገዱን ቀድሞት ካቋረጠው ኸላስ ጉዳዩ አይሆነኝም ብሎ ይመለሳል። እንደዚሁም ደግሞ ባዶ እቃ ባዶ ጀሪካን ካየ እንስራ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ግመል ላይ የሆነ ነገር ወይም ደግሞ አህያ ላይ ፈረስ ላይ የሆነ ነገር ባዶ ጀሪካኑ ተጭነው ወደ ውሃ መቅጃ ቦታ ላይ የሚሄዱ ከሆነ ያንን ካየ ይመለሳል። ሙሉ ሆኖ እስከ ካየች ደግሞ እንደዚሁ ሴቷም ትሆን ወንዱ ማሻአላህ ይስተብሽሩን ደስ ይላቸዋል። ነገሩ ሊቀናኝ ነው ብሎ ይሄዳል። ሲሄድ አላህ ስብሓነሁ ወተዓላ እሱ እንዳለው ሊፈትነው ይችላል። ወይም ደግሞ ቀደር ገጥሞት ጉዳዩ ሊሆን ይችላል። ያሰበው ነገር ሊሳካ ይችላል። ባዶም ባየ ሰዓት ወይም ደግሞ ጥቁር ውሻ ባየም ሰዓት ወይም ደግሞ ወፎች አሞራዎች ሰብሰብ ብለው ወደ ግራ ከበረሩ አይሆነኝም ብሎ ይመለሳል። ወደ ቀኝ ከበረሩ ይሆናል ብሎ ይመለሳል። ያንን ነገር ሊኻልፍና ነፍስያውን ሊያሸንፍ ይህን ነገር ከሽርክ እንደሆነ አውቀው ተጠንቅቀው ወደ ጌታቸው ሊመለሱ ጌታቸው ላይ ሊመኩ ነው የሚገባቸው። አንድ ሰው እንቅፋት ላይ እንዴት ያምናል? ያኔ ይህን ያህል አቅላችን ዞር ብሏል ማለት ነው። ሰው እንቅፋት ላይ ያምናል። እንቅፋት መቶን ቀኙንም ቢመታህ ይጎዳሃል፣ ግራህንም ቢመታ ሊጎዳህ ይችላል፣ ላይጎዳህም ይችላል። አንዳንዴ በባዶ እግራቸው የሚሄዱ ሰዎችን ቀኙንም መጥቶ ጥፍሩን ሊያወልቀው ይችላል። ታዲያ በዚህን ሰዓት ይቀናኛል ብሎ ሊያሰብ ነው። ጥፍሩን አውልቆለት ደሙን አፍስሶት ቀንቶኛል ማለት ነው። እንቅፋት እንዴት ብሎ ሊጠቅመኝ ይችላል? በል እንደውም እየጎዳኝ። ይሄም የሆነው ደግሞ ይህንንም አናምንም እኛ መጉዳቱም መጥቀሙም ከእንቅፋት እንደሆነ ከድንጋይ እንደሆነ አናምንም። ነገር ግን ይህንንም ነገር የምናምነው ከአላህ ስብሓነሁ ወተዓላ ትእዛዝ በሱ የሆነ ከሱ በሆነ ቀደር እንደሆነ ነው የምናምነው። የሰው ልጆች ይህን ያህል አቅልን አላህ ስብሓነሁ ወተዓላ ሰጥቷቸው ከእንስሳት የተሻሉ አድርጓቸው ደህና የሆነ ማሰቢያን አድርጎላቸው ሲያበቃ ይህን ሊያደርጉ በዚህ ሊያምኑ አይገባም። የምንመካው በጌታችን ነው። ከቤት ስንወጣ አዝካር አድርገን እንወጣለን። ብስሚላህ ተወከልቱ አለላህ ላ ሐውለ ወላ ቁወተ ኢላ ቢላህ አላሁመ ኢኒ አዑዙ ቢከ አን አድል አው ኡደል አው አዝል አው ኡዘል አው አዝሊም አው አዝለም አው አጅሀል ዩጅሀል አለየ የሚለውን አዝካር አድርገን እንወጣለን። ጌታዬ ሆይ ሐጃዬን አሳካልኝ፣ በአንተ ተመክቼ ነው የምወጣው፣ በአንተ ነው የምመካው፣ ነገሮቼ በሙሉ የሚፈጽሙት በአንተ ነው፣ ካልሆነም ደግሞ በአንተ ቀደር ነው፣ ኸይሩን ምረጥልኝ፣ ሸሩን አርቅልኝ እያልን ጌታችንን እየለመንን በሱ እየተመካን እንወጣለን። ከተሳካ አልሐምዱሊላህ፣ ካልተሳካም አልሐምዱሊላህ። ነቢያችን ሰለላሁ ዐለይሂ ወሰለም ይሉ እንደነበረው ማለት ነው። ደህና ነገር ከገጠማቸው ካኑ የቁሉን ካነ የቁል አልሐምዱሊላህ፣ መጥፎ ነገር ከገጠማቸው አላህ አልሐምዱሊላህ አላ ኩሊ ሓል፣ በማንኛውም አይነት ሁኔታ ላይ ለጌታዬ ምስጋና ይገባ እያሉ ያመሰግኑ ነበር። መሆን ያለበት የሰው ልጆች እምነታቸው መሆን ያለበት ይህ ነው። ሙስሊም ነኝ ይላል፣ ይሰግዳል። ነገር ግን እንደሚያሻርክ ሁላ አያውቅም። ማሻረክ ትልቅ የሆነ አደጋ ነውና ስራን በሙሉ ያበላሻል። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። አላህ سبحانه وتعالى ምን አለ? በአላህ የሚያጋራ አለ فقد حرم الله عليه الجنة ጀነትን ከልከላ አድርጎበታል። ومأواه النار በተቃራኒው ደግሞ መኖሪያው ጀሀነም ነው አለ። وما للظالمين من أنصار እነዛ በዳዮች ናቸው። ለነዛ ለበዳዮች ደግሞ ረጅም የላቸውም ይላልና ይህ ነገር በደል ነው። ይህን ነገር ሊተው ይገባቸዋል። نسأل الله سبحانه وتعالى أن يبصرنا في دينه።